በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ክርስቶስ በደሙ የዋጃችሁ የገዛችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ የእግዚአብሔር ዓይኖች ካህናት፣ የወርቅ ሿሿቴ የምትመስሉ ዲያቆናት፣ በከዋክብት የተመሰላችሁ የቤተ ክርስቲያን ጌጦች ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር የሚወዳችሁ ሕፃናት ጭምር የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት አንድነት በእኔም በባሪያው ላይ ይህን ድምፅ በአሁን ሰዓት እየሰማችሁ ባላችሁት ሁሉ ላይ ለዘላለም አድሮ ይኑርላችሁ። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማረው ዓለምን አሸንፌዋለሁ በሚል ኃይለ ቃል የሦስተኛው ፈተና ድል ለማን ነው በሚል ኃይለ ቃል ይሆናል። በሕይወትና በጤና ጠብቆ በመከራና በሐዘን ሳይለይ በዚህ ሰዓት ቃሉን እንድንሰማ የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን። ለዛሬዋም ዕለት ለ34ኛ ቀን የዐቢይ ጾም ስላበቃን ኃያሉ አምላካችን እግዚአብሔር የተመሰገነ ይሁን። የእመቤታችን ምሊተ ክብር ምሊተ ውዳሴ በላዔ ሰብን በጥርኝ ውሃ ያስማረች ያማለደች የኔና የእናንተ እናት ቅድስተ ቅዱሳን ድንግል ማርያም እናንተንም ከልጇ ከወዳጇ በቃል ኪዳኗ በሰኔ ጎልጎታ ተጽፎ እንደምታዩት በመቃብሩ ስፍራ በቀራንዮ በጎልጎታ ያለቀሰችው እንባ የእናንተን ኃጢአት ይጠብላችሁ፣ ከመከራ ይሰውራችሁ። የዶኪማስን ጓዳ ሙሉ እንዳደረገች የእናንተን ቤት ሙሉ ይሁን። ይህን ቃል የምትሰሙ ሁሉ እግዚአብሔር ልመናችሁን ይስማ፣ የምትለምኑትን ሁሉ ያድምጥላችሁ። ከመስማት ባሻገር ደግሞ ሌሎች ሰዎች እንዲደርሳቸው like ና share እያደረጋችሁ፣ አዲስ ሆናችሁ ደግሞ በየዕለቱ ለመማር subscribe አድርጋችሁ ለምትከታተሉ ሁሉ ቅዱስ ሚካኤል፣ ቅዱስ ገብርኤል የእናንተን ልመና በልዑል እግዚአብሔር ፊት ያድርሱላችሁ። እግዚአብሔር ይባርካችሁ፣ ደስ የሚያሰኘውን ነገር ያድርግላችሁ። እግዚአብሔር ዓይነ ምሕረቱን መልሶ ሀገራችንን ካለችበት መከራና ጭንቀት ያውጣልን። በመላው ዓለም ላላችሁ ኦርቶዶክሳውያን ሁሉ እግዚአብሔር አምላክ ክንዱን ዘርግቶ ቀኙን ጋርዶ ከመከራ ሥጋ ከመከራ ነፍስ ሰውሮ ሀብተ ሥጋ ሀብተ ነፍስን ያድላችሁ። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። የሦስተኛው ፈተና ድል ለማን ነው? በመጀመሪያው ፈተና በገዳም ለመነኮሳት ለጳጳሳት ድል መጥቶላቸዋል። በሁለተኛው ፈተና በመቅደሱ ለካህናት፣ ለዲያቆናት፣ ለአገልጋዮች፣ ለቀዳሾች፣ ላወዳሶች ድል መጥቶላቸዋል። በሦስተኛው ደግሞ ዛሬ ድል የመታው ለማን ነው? ማቴዎስ ወንጌል ምዕራፍ 4 ከቁጥር 8 እስከ 10 ያለውን ቃል ላስታውሳችሁ፣ ላንብብላችሁ። መንፈስ ቅዱስ በእኔም ላይ በእናንተም ላይ ይደርላችሁ። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውን አሳይቶ ወድቀ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ኪድ አንተ ሰይጣን፣ ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ወድቀ ብትሰግድልኝ ይህን ሁሉ እሰጥሃለሁ ነበር ፈተናው። መልሱ ደግሞ ለጌታ ለአምላክ ስገድ ነው፣ እሱም ብቻ አምልክ ነው። ለአንተ አይሰገድልህም ዲያብሎስ ሁርም ድህሬ ወግድ፣ እንደ ጉም እንደ ጢስ ተነህ፣ እንደ ትቢያ እንደ አቧራ በነህ ጥፋ አለው። ለዘላለምም አሰረው። አሁንም እናንተን የሚፈታተን የሰይጣንን ኃይል ሁሉ ከእግራችሁ በታች ይጣልላችሁ፣ የድንግል የወርቅ ልብስ ይሸፍናችሁ። እንግዲህ ሶስተኛው ለነገስታትና ለሕዝብ ነው። የመጀመሪያው ለጳጳሳት፣ ለመነኮሳት፣ ለባህታውያን፣ ሁለተኛው ለቀሳውስት፣ ለዲያቆናት፣ ለቀዳሾች፣ ለአወዳሾች ሁለተኛው ፈተና። ሶስተኛው ደግሞ ለመሪዎች፣ ለሕዝብ፣ ለሰው ልጆች ሁሉ ነው። ምክንያቱም ዓለም ነው በገንዘብ የሚስተው፣ በሹመት የሚስተው። ሶስቱም ፈተናዎች ለእኛ እንደሆኑ በእርግጠኝነት ይህንን አትጠራጠሩም። ለሁላችንም ድል ተመቷል በሶስቱ አርእስተ ኃጣውእ። በተለየ በተለየ በጎላ በጎላ ግን ስንመለከተው ነው መሪዎች እንደገና ደግሞ ሕዝብ በተለያየ መንገድ ለሹመት፣ ለዝና፣ ለክብር፣ ጠፊ ኃላፊ ለሆነው ለዚህ ዓለም ገንዘብ ለዲያብሎስ ሲሰግድ ለዲያብሎስ ሲንበረከክ ይታያል። ስንቶች ዛሬ ጣዖት አመለኩ? ስንቶች በተራራ ሰዉ? ስንቶች በኮረብቶች ተንበረከኩ? ስንቶች ለሞዓብ አምላክ አጠኑ? ስንቶች ለካሞሽ ተንበረከኩ? ስንቶች ለሞሎክ ልጆቻቸውን አረዱ? ስንቶች በዛፍ ስር ሴሰኑ? ስንቶች በውቃቢ መንፈስ ታሰሩ? ስንቶች ለጨሌ ሰገዱ? ስንቶች በተራ ፖለቲካ እግዚአብሔርን ትተው ከመቅደሱ ወጥተው በርኩሰት ዓለም ቆሸሹ? ይህን እንዲህ የሚያደርገውን ሰይጣን ግን ድል መጥቶት ነበረ። ብዙዎች ግን ኃያሉን አምላክ ኢየሱስ ክርስቶስን ለመከተል አልቻሉም፣ ለመወሰንም አልቻሉም። አንዳንድ ሰዎች እምነት ተዋህዶ ምግባር ባዶ፣ በቤተ ክርስቲያን ናቸው፣ ኦርቶዶክስ ነን፣ በኦርቶዶክስ ውስጥ ነን ይላሉ። ግን በተራ አስተሳሰብ ደግሞ በኮረብታ መስገጃና በወንዝ ዳር ሲደፉና ሲወድቁ ደግሞ ይታያሉ። የተሸነፈው ዲያብሎስ አሸነፋቸው። የወደቀው ርኩስ መንፈስ ጣላቸው። የረከሰው ርኩስ መንፈስ አቆሸሻቸው። ከእግዚአብሔር ርቀውም አመነዘሩ፣ ከእግዚአብሔር ርቀውም ጠፉ። ከኔ በቀር ሌላ አምላክ አይሁንልህ ተብሎ ገና ያኔ በኦሪት ዘጸአት ምዕራፍ 20 ቁጥር 1 ላይ የእግዚአብሔር ቃል የተናገረውን ከአስርቱ ትእዛዛት አንዱና ቀዳሚ የሆነውን ሕግ ጣሱ። ስለዚህ እግዚአብሔር ደግሞ ይጸየፋቸዋል፣ በረከቱን ከነሱ ያነሳል። በመጨረሻም ሰዓት ለፍርድ በሚመጣበት ሰዓት በዚያን ጊዜ የደብረ ዘይት ተራራ ለሁለት በሚከፈልበት ያን ጊዜ ጻድቃንን በቀኙ ኃጥአንን በግራው ያቆማቸዋል ተብሎ በተጻፈበት በዛ ሰዓት አላውቃችሁም ይላል። ሲለምኑም ጆሮዬን እይዛለሁ ይላል እግዚአብሔር። ቢጸልዩም ደግሞ ጸሎታቸውን ፋንድያ አድርጌ ፊታቸው ላይ እበትነዋለሁ ይላል። ያለህበትን እወቅ፣ ያለሽበትን እወቂ። የእግዚአብሔር ቃል ይናገራል። የወደቀው መንፈስ የጣላችሁ፣ የረከሰው መንፈስ ያረከሳችሁ፣ የቆሸሸው መንፈስ ያቆሸሻችሁ፣ የእግዚአብሔርን መንገድ የተዋችሁ፣ እግዚአብሔር ይናገራል። ሂድ አንተ ሰይጣን ለጌታ ለአምላክ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል አለው። ክብር ይግባው መድኃኒታችን ኢየሱስ ክርስቶስ የሰይጣንን ቀንበር ሰብሮ ሰንሰለቱን በጣጥሶ አናንያ አዛርያ ሚሳኤልን ከእሳት እንዳዳነው ዛሬም እኛን ከመከራ አውጥቶናል። አይ አልፈልግም መዳን የሚል ሰው፣ ሰንሰለቱም ከእጄ ከእግሬ እንዲፈታ አልፈልግም የሚል እሱ ለዘላለም ታስሮ ትሉ በማያንቀላፋ፣ መከራው በማይገፋ፣ እሳቱ በማይጠፋ ለዘላለም በሲኦል ውስጥ እንደሚሰቃይ ማወቅ አለበት። አምላካችን ሁሉን አድርጎልናል። ስለዚህ በእግዚአብሔር ኑሩ። በእግዚአብሔር የሚኖር ዲያብሎስን ያሸንፋል። የወንጌል ቃል እንደሚነግረን በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ የእግዚአብሔር ቃል በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ ይላል። ነገር ግን በዓለም ሳላችሁ መከራ አለባችሁ። ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይላል። መከራ ይኖራል፣ ስቃይ ይኖራል፣ ፈተና ይኖራል። ግን በዛ ውስጥ ሰላሜን እሰጣችኋለሁ ይላል። የሰላም አምላክ፣ የሰላም አለቃ፣ የሰላም ንጉሥ፣ የዘላለም አባት፣ ድንቅ መካር፣ ኃያል አምላክ ብሎ ነቢዩ ኢሳይያስ የነገረን ለስም አጠራሩ ክብር ምስጋና ይግባው። ክንዱ ጋሻ ቀኙ ጥላ ከለላ ይሆናችሁና የእግዚአብሔር ቃል ይህን ይናገራል። እሱ የሚሰጠን ሰላም ታላቅ ሰላም ነው። ስለዚህ እግዚአብሔር ዓለምን አሸንፎታል። እኛም እናሸንፈው ዘንድ ነው። የሶስተኛው ፈተና ድል ለእኔና ለእናንተ ነው፣ ለሰው ልጆች ሁሉ ነው። በስልጣንም ላይ ላሉ፣ በስልጣንም ላይ ለሌሉ። ከእግዚአብሔር ከተወለዳችሁ ዓለምን ታሸንፉታላችሁ። ዳሩ ግን ከእግዚአብሔር ተወልዳችሁ አንዳንዶቻችሁ ደግሞ እንደ ጠፋው ልጅ ሄዳችሁ ከአሳማ ጋር እንደገና ሳር መብላት የምትመኙ፣ የአሳማ ምግባርና ባህሪ አፍ የተገጠመላችሁ፣ ልባችሁ ከእግዚአብሔር የራቀና የረከሰ፣ በጣዖት አምልኮና በከንቱ ርኩሰት የቆሸሸ ነው። በእግዚአብሔር ፊት መቆም አትችሉም። እጃችሁን ከደም አንጹ። እሺ ብትሉ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል ይላል እግዚአብሔር ቃል። ከእግዚአብሔር የተወለደ እኮ ዓለምን አሸንፏል ነው የሚለው። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 4 ላይ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው ይላል። ሂድ አንተ ሰይጣን ለእግዚአብሔርና እነሆ ስሙን አምልከ ለእሱ ብቻ ስገድን የተባለው። ልጆች ሆይ እናንተ ከእግዚአብሔር ናችሁ አሸንፋችኋል ተብላችሁ የበረከት ሕይወት ማግኘት አለባችሁ። በዓለም ካለው ይልቅ በእናንተ ያለው ታላቅ ነው ይላችኋል። እናንተ የጸናችሁ ኦርቶዶክስ ልጆች፣ እናንተ በእምነታችሁ የበረታችሁ የተዋህዶ ልጆች፣ እናንተ የዓለም ተረት ያልዳበሳችሁ ያልዳሰሳችሁ፣ በቀራንዮ አደባባይ የተሰቀለውን ብቻ ያመለካችሁ፣ በዘር ፖለቲካ ያልተመራችሁ፣ በሰፈር አስተሳሰብ ያልተነዳችሁ፣ በጣዖትና በቃልቻና በዘመናዊ ጠንቋዮች በምንፍቅና በካራቴ ሰይጣን እናስለቅቃለን የሚሉ የሰው ገንዘብ የሚመኙ የአጋንንት ልጆች ያልሰበኳችሁ እናንተማ ዓለምን አሸንፋችኋል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነው ተብላችኋል። የሰላም አምላክ ይህንን ይላችኋል። ሶስተኛው ፈተና የሰው ልጆች ሁሉ ፈተና ነው። ክብር ይግባውና በልብ መታሰቡ በቃል መነገሩ ጌታችንና አምላካችን ኢየሱስ ክርስቶስ ድል የመታልን ስለ ሰው ልጆች ሁሉ ነው። በገዳም ለጳጳሳት፣ ለመነኮሳት፣ ለባህታውያን፣ በመቅደሱ ለቀሳውስት፣ ለዲያቆናት፣ ለቀዳሽ፣ ላወዳሽ፣ አሁን ደግሞ በተራራው ጫፍ ላይ ሆኖ ዓለምን የሚያየው ቁልቁል ሁሉም ሰው ለሀብትና ለገንዘብ ሲሯሯጥ ከእግዚአብሔር ወጥቶ እንዳይቀር ህልፈቱ ቅድመ አስተሬቱ የተባለው የዚህ ዓለም ገንዘብ እንዳይጥለው፣ አሽክላ ሆኖ እንዳያስረው፣ ፍሬ እንዳያፈራ እንዳያንቀው እሾክ የተባለው የዚህ ዓለም አስተሳሰብ ነውና ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ድል መታልን። ኦርቶዶክሳውያን ደስ ይበላችሁ፣ በዚችም እምነት ጸንታችሁ ለዘላለም ኑሩ። ለእኔና ለእናንተ ኃያሉ አምላክ ኢየሱስ ክርስቶስ በገዳመ ቆሮንጦስ 40 ቀንና 40 ሌሊት ከጾም በኋላ ፈታኙን ድል መታልን። የወደቀው መንፈስ እንዳይጥላችሁ ጸንታችሁ ቆሙ። ለዚህም እግዚአብሔር ይርዳችሁ። መልአኩ ገብርኤል ከእናንተ ጋር ይሁን። ንቁም በበህላዌነ እስከንረክቦ ለአምላክነ፣ አምላካችን እስከሚገለጽ ጸንተን እንጠብቀው እንዳለ ምጽአት መጥቶ ጌታ ለፍርድ እስከሚቆም ድረስ በተዋህዶ እምነታችን ጸንተን እንቁም። የድንግል ቃል ኪዳን ከክፉ ነገር ሁሉ ይሰውራችሁ። በኋላ ላይ እንዲሁ የእግዚአብሔር ቃል እንማማራለን። ለአሁኑ በዚሁ አበቃሁ። የተማርነውን በልቡናችን ያሳድር። 30ና 60 100 ያማረ ፍሬ እንድናፈራ ይርዳን። በልባችን በአእምሯችን ይቅረጽልን። የሰማችሁት ሁሉ ለበረከት ይሁንላችሁ። ለሌላው ሰው ደግሞ የምታደርሱትን like፣ share የምታደርጉትን ሁሌም እንደምላችሁ እንደምመርቃችሁ ቅዱሳን መላእክት የእናንተን ጸሎት በልዑል ፊት ያደርሱላችሁ። እመብርሃን የጎደለውን ሙሉ የመረረውን ጣፋጭ ታድርግልን። የሦስተኛው ፈተና ድል ለመሪዎችና ለሕዝብ ለሰው ልጆች ሁሉ ነው። ዓለምን ያሸነፈው የዲያብሎስን መንፈስ የሰበረው የኔና የእናንተ አምላክ ልዑል እግዚአብሔር ክብር ምስጋና ይግባው። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።